ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ዛሬም ከኛ ጋር ቆይታን ስላደረጋችሁ ከልብ አመሰግናለሁ። ሰንበት ነው። ዛሬ ባልተለመደ መልኩ መጥተናል። በአንድ ጉዳይ ለማሳወቅ ነው። አንድ ሳይሆን ሁለት ጉዳይ ነው። ያለፉትን ቀናቶች ከእናንተ ጋር ቆይታን አላደረግንም። ከዛም ጋር ተያይዞ ደግሞ መጨረስ የነበረብን የዚህ የብራና መጽሐፉን ጉዳይም ነበረብን። እሱ የደረሰበትን ለማሳወቅ ነው። የመጀመሪያው እንኳን ደስ ያላችሁ ልንላችሁ እንፈልጋለን። ምክንያቱም ባልደረባችን የምትወዱት ልጃችሁ ልጃችን የኔም ወንድሜ ጋዜጠኛ አርአያ መካሻ ከእስር ተፈቶልናል። ያለፉትን ቀናቶች በእስር አሳልፎ ስለነበረ ቃለቀርን ሚዲያም እንደዚሁ ሳይተላለፍበት ቀርቶ ነበር። ነጋሽ ሚዲያም ቪዲዮዎችን እንደዚሁ ስንለቅላችሁ አልነበረም። የተለያዩ ስልኮችን ስናስተናግድ ነበር። ለምንድን ነው እሱ 2 ቀን ያላስተላለፋችሁት፣ ምን ሆናችሁ ነው የሚል ነው። ከዛም ባለፈ ደግሞ community ላይ የጋዜጠኛ አርአያን ፎቶ አድርገን ነበር። ጽሁፍ በእርግጥ አልለጠፍንበትም፣ ዝም ብለን ስላደረግን አታስጨንቁን፣ ምንድን ነው እሱ ስትሉ ነበር። እንግዲህ ለተወሰኑ ቀናቶች 2 ቀን ያህል ጋዜጠኛ አርአያ መካሻ በእስር ላይ ስለነበረብን ከዛ ጋር ተያይዞ ነገሮች አልተመቹንም። እግዚአብሔር የተመሰገነ ይሁን። ከ2 ቀን የእስር ቆይታ በኋላ ተፈቷል። ነገሮችን ሁሉ እንዲስተካከል ያደረገ እግዚአብሔር ይመስገን። ከዛም ባለፈ ደግሞ ለአንድ ሀገር እንግዲህ ዋስትናዋም ሰላሟንም የሚያስጠብቀው ፖሊስ ነው። ፖሊሶች ደግሞ በጣም የሚያስገርም ርብርብን አድርገውልናል። ከልብ ነው የምናመሰግነው። ያልተገባንን እውነት ሳይሆን የሚገባንን እውነት ስላደረጉ ከልብ ማመስገን እፈልጋለሁ። እሱን ወደኋላ እመለስበታለሁ። ጋዜጠኛ አርአያ መካሻ ምናልባት እንግዲህ ነገ ከእሱ ጋር ቆይታ ይኖረናል። አንዳንድ ጉዳዮችን እናወራለን። የሆነው ግን ሐሙስ ዕለት ጠዋት መደበኛ ስራችንን ለመስራት ወደ ቢሮ መተን ነበር። ቢሮ አካባቢ ላይ እንግዲህ ቆይታ ካደረግን በኋላ በ1 ደቂቃ ወይም በ2 ደቂቃ ልዩነት በሚባል ዞር ስል ተወስዷል አሉን። ከአዲስ አበባ ፖሊስ ነን የመጣን ያሉ አካላቶች ወደ ህንፃው መግቢያ አሳንሰሩ ላይ ጠብቀውት ለጥየቃ እንደሚፈልጉት እና ወደ ፖሊስ ጣቢያ እንደሚወስዱት ነገሩት። ወደ ቢሮ መምጣትም አልቻልነበረም ነበር። ልግባም ብሎ ነበር፣ መግባት አልቻለም። እንግዲህ በቀጥታ የካ ፖሊስ ጣቢያ ነበረ የገባው። የካ ፖሊስ ጣቢያ ከደረሰ በኋላ ነው የት እንዳለ ማወቅ የቻልኩት፣ ከሰዓት አካባቢ ማለት ነው። በዚህ ጉዳይ የመጀመሪያውን ቀን በተያዘበት ቀን ሳይሆን በማግስቱ ፍርድ ቤት መቅረብ ስለነበረበት ከልብ የምናመሰግነው ከልብ የምናከብረው ወንድማችን እንግዲህ ኢትዮጵያዊነት ላይ አጉልቶ የሚሰራው ጠበቃ መልካሙ ኡጎን ከልብ ማመስገን እንፈልጋለን። ቁም ለአካባቢ የተሰኘ በጎ አድራጎት አለው፣ ለትርፍ ያልተቋቋመ ተቋም። ይህ ጠበቃ ኢትዮጵያዊነትን ብቻ በማስቀደም ድሃ ተበደለ፣ ፍርድ ተጓደለ እያለ ለብዙዎች ጥብቅናን ሲቆም የምናውቀው ወንድማችን ነው ጠበቃ መልካሙ ኡጎ። በ2015 እንደምናስታውሰው እኔም እስር ቤት በነበርኩበት ጊዜ ከቆሙልኝ መካከል አንደኛው ጠበቃ እሱ ነው። በእርግጥ ብዙ ጠበቆች ለአርአያ መቆም ይችሉ ነበር። ይፋ አላደረግነውም፣ ነገሮችንም መያዝ ስለነበረብን እስከተወሰነ ጊዜ። ዞሮ ዞሮ በነጋሽ ሚዲያ ባልደረቦችም ጥብቅ እንግዲህ እንትን ምንድን ነው እሱ ክትትል በማግስቱ ፍርድ ቤት ቀርቦ ነበር። በ3,000 ብር ዋስ እንዲወጣ ተደረገ። ነገር ግን የዕለት ዕለት መውጣት ስለነበረበት እንዲወጣ ከፍተኛ ጥረት፣ ከፍተኛ የሆኑ ትንቅንቆችን ማድረግ ብንችልም ይግባኝ ይጠየቅበታል በሚል ሀሳብ አርብም እንዲያድር ተደረገ። ቅዳሜም ስንሄድ ከየካ ፖሊስ ጣቢያ ትንሽ አንዳንድ ጉዳዮች ተፈጥሮ ነበር፣ ግን ፈተናቸው በሰላም በጣም በጥሩ ነገር በፈለግን ጊዜ አርአያን ማግኘት ስለምንችል እንዲወጣ ብለው የጣቢያው የስራ ኃላፊዎች ላደረጉት ትብብር ከልብ ማመስገን እንፈልጋለን። እጅግ በጣም እናመሰግናለን ማለት እንወዳለን። ነገሮች ሁሉ እንግዲህ ለምን ጥርጣሬ መጣ ወይም ለምን ጥያቄ መጣ የሚለው ነገር ልንጠይቅ አንችልም። ግን በአግባቡ መስተናገድ ነበረብን ብለን ባቀረብነው ጥያቄ መሰረት በ2 ቀን እስር በኋላ ጋዜጠኛ አርአያ መካሻ ከእስር ወጥቷል ማለት ነው። ዝርዝሮቹን ብዙ ልገባበት የማልፈልጋቸው ጉዳዩ ናቸው። ወደፊት ግን ብዙ የምናነሳቸው ነገሮች አሉ።
ከዚሁ ጋር ተያይዞ ግን አንዳንድ ነገሮችን ለማንሳት ያህል ስራዎቻችን ሁሌም ስጋት ውስጥ ናቸው። ይህ ቀናቶች እንደሚመጡ እያወቅን ነው የምንሰራው፣ ምንም ጥርጥር የለውም። እንደዚህ አይነት ነገሮች ስጋቶች ከኛ ቢርቁ በጣም ደስ ይለኛል። መጥሪያ በህግ የሚፈለግ አካል ቅድሚያ መጥሪያ ቢሰጥ አድራሻ አለን፣ ስውር አይደለንም። ሁሌ መገናኛ ብዙሃን ሚዲያ ላይ አለን። አድራሻችን ይታወቃል፣ ስራችን ይታወቃል። በፍጹም በቅርቡ እንኳን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የጋዜጠኞች ሚዲያ award ሲሰጡ አንድ ነገር ተናግረው ነበር። እኔን መደገፍ አይጠበቅባችሁም ቃል በቃል ብለው ነበርና እኛ እሳቸውንም የምንቃወም እኛ እሳቸውንም የምንደግፍም አይደለም። ያ ማለት ፖለቲካ ውስጥም የለንም። ለእውነት ግን መልክ አንሰጠውም። ምንም እውነትን እንደወረደ የምንሰራ ሰዎች ነንና አንድ ሀገር መንግስት እንዲኖረው በጣም እንፈልጋለን። አንድ ሀገር መንግስት ሲኖራት ነው ሀገር የምትባለው። ከዛ ባለፈ ደግሞ የጸጥታ አካልም አስፈላጊ እንደሆነ እናምናለን። በሀገር ብሔራዊ አንድነት ላይ በፍጹም ጥያቄና ድርድርም የለንም። የእኛ ጥያቄ የሁልጊዜም ግን ኢትዮጵያውያኖች በኢትዮጵያዊነታቸው ከቦታ ቦታ መንቀሳቀስ የሚችሉበት መብት ይከበር፣ አጥፊዎች ለሕግ ይቅረቡ፣ ቤተክርስቲያን እና ሃይማኖት ይከበሩ የሚል ነው የሁልጊዜ ጥረታችን። ስለዚህ እውነትን መልክ ሳንሰጣት ሁሌ ጩኸታችንን እንቀጥላለንና በዚህ ሂደቶች ውስጥ አንዳንዶቹ ለማስደንገጥ የሚመስሉ አካሄዶች አሉ። በተቻለነው መጠን የተጨበጡ እውነቶችን ለመስራት እንሞክራለን። እንደው ስተን እንኳን ተገኝተን ቢሆን በዛው ሚዲያ በዛው አጋጣሚ ልናርም የምንችልበት እልፍ አጋጣሚዎች አሉ። የኢትዮጵያ ብሮድካስት አዋጅ እንደዚሁ በሚደነግጋቸው በሚያወጣቸው ሕግም ነው የምንተዳደረው። አለፍ ሲልም ደግሞ የኢትዮጵያ ብሮድካስት ባለስልጣን ምዝገባን አከናውነናል። ፈቃዱን በእርግጥ በእጃችን አልደረስንም። ምክንያቱም የኢትዮጵያ ብሮድካስት ባለስልጣን አመልካቹ ካመለከተ ከሆነ ቀን በኋላ እውቅና እንደተሰጠው ይቆጠራል የሚል ሕግ ስላለው በዛ ሕግ መሰረት እኛ ሕጋዊ ተቋም ነን። በሀገር ውስጥ የምንንቀሳቀስ የሚዲያ አካል ነን። ሕግንም ስርዓትንም እናከብራለን። ኢትዮጵያና ኢትዮጵያዊነትን ምንም ድርድር የለብንም እና የምንሰራቸው ስራዎች ሁሌም ስጋት ያለባቸው እንደሆኑ እናውቃለን። ለማንኛውም ክቡራን ተመልካቾቻችን ስለደወላችሁ፣ ስለተጨነቃችሁ፣ ማሳረፍ ስላለብን፣ ለምን ጠፋችሁ ስላላችሁ ያለንበትን ማወቅ ስላለንበት ነው የነገርናችሁ። ያለፉት 2-3 ቀናቶች ጥሩ አልነበርንም። ልክ እንዳልኳችሁ ከባድ ነው። ሰው መጥሪያ ሳይኖረው የተከሰሰበትን በግልጽ ሳያቅ የፖሊስ አካላት መጥቶ ሲወስድ ከባድ ነው። ለሕግም የማንገዛ ሰዎች አይደለንም። ወደፊትም በጣም አስፈላጊ ከሆነ ተፈላጊም ከሆነን እኛም ብቻ ሳንሆን ማንኛውም ኢትዮጵያዊ ሕግ ተከብረው ሕግ የሚያስከብሩ አካላትም ሕግ እንዲከበርላቸው ቢጥሩ በጣም ሰናይ ነው እላለሁ። ከዛ ባለፈ ግን ለየካ ፖሊስ ጣቢያ በሙሉ አባላት በሙሉ ማለት ነው ከልብ ከልብ እናመሰግናለን ላደረጋችሁልን ቀና ትብብሮች፣ ላሳያችሁን ወታደራዊ ነው ፖሊሳዊ ስነ ምግባርም ከልብ ማመስገን እንፈልጋለን። ነገሮችን ማጉላላት የሚፈለግበትን አዝማሚያ አይተን ነበር፣ ግን ያ ቀርቶ ወደ ሰላሙ ጎዳና ወደ መልካሙ ጎዳና ስለገባን እጅግ በጣም ማመስገን እፈልጋለሁ። እግርና እግርም ይጋጫል እንግዲህ። ስለዚህ በነበረው ነገር ይሄ ነው። ነገ ከጋዜጠኛ አርአያ መካሻ ጋራ የሚኖረንን ቆይታ እንዴት ተወሰደ፣ እስር ቤት ውስጥ ምን አጋጠመው፣ እንግዲህ በደንብ ነው የምናወራው፣ በደንብ እንላለን። ለምንድን ነው እሱ የተከሰሰውስ፣ ወደፊትስ ምንድን ነው የሚለውን ነገር ከልብ እናመሰግናለን። ለዛሬው ግን ደስ ስላለን ወንድሜ ወንድማችሁ ልጃችሁ ጋዜጠኛ አርአያ መካሻ ከእስር ስለተለቀቀ እንኳን ደስ ያላችሁ ለማለት ነው። ከዛም ባለፈ ደግሞ በየካ ክፍለ ከተማ ፖሊስ ጣቢያ ያሉ ወታደሮች ወይም ወታደራዊ ኃላፊዎች፣ የፖሊስ ኃላፊዎች ማለት ነው፣ የእንትኑ የክፍለ ከተማው ማመስገን ስላለብን ጭምር ለማመስገን ነው ማለት ነው። የወንድሜን አርአያ መካሻን በዚህ ያጠናቅቃሉ። ከዛ ባለፈ ደግሞ ከዚህ ከብራና መጽሐፍ ጋር ተያይዞ ለቅድስት ክርስቶስ ሰምራ እንደዚሁ እና ለቅዱስ ሚካኤል፣ ለጣጃ አቦ እንዲሁ ደግሞ ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳምና ለደዌ አንሳ ገዳማት የብራና መጽሐፍቶችን እናስረክባለን ብለን challenge ጀምረን ነበረ። በጣም በሚያስገርም መልኩ፣ በጣም በሚያስደንቅ መልኩ ክቡራን ተመልካቾቻችን ከኛ ጋር ስለተሳተፋችሁ ከልብ ማመስገን እፈልጋለሁ። ጥሪያችን ይህን ይመስል ነበር። እስቲ ሰምተነው እንመለስ። ብዙ መልኩ ደግሞ ታሪክ መስራት ይጠበቅብናል። ቀላል እንዳይመስላችሁ ክቡራን ተመልካቾቻችን፣ የብራና መጽሐፍ እንገዛለን ስንል ዋጋው በሚሊዮን ሊቆጠር ይችላል፣ በግማሽ እሱ አይደለም የኛ ችግር።
በሚሊዮን የማይቆጠር፣ የማይለካ፣ በቢሊዮን የማይቆጠር እምነታችንን ትውልዳችን ቢሊዮን ከፍለውት እያጠፉት ነው። እነዚህ ተሐድሶ ነን የሚሉት ከዛሬ 10ና 15 ዓመት በፊት በመጽሐፍ ነው የበሉን። ከፍለው ምን ብለው በጀቱን በጅተው በየደብሩ፣ በየገጠሩ፣ በየውስጣችን ሐሰተኛ እነሱ የሚሏቸው የሚያውቋቸውን አንቀጽ አንቀጽ ቦታዎች እያሰመሩ መጽሐፍ እንድንገዛ አደረጉን። ዛሬ በዛ ገድል ይስቁብናል። የቤተ ክርስቲያን አስተምሮ ባሉ ብዙ ዝባዝንኬ የቤተ ክርስቲያን ያልሆኑ ጉዶች አሉ የተጻፉ መጽሐፍት፣ እነሱን እያስወገድን ነግሬያችኋለሁ። በህትመት ላይ ያለ፣ የሊቃውንት ጉባኤው እየተመለከተው ያለ፣ በብራና መጽሐፍት ድርጅት የሚመጣ፣ በቅርቡ የሚታተም መዝሙረ ዳዊት፣ የጸሎት መዝሙሮች እልፎች ናቸው። እነሱ የሊቃውንት ጉባኤው አጽድቀውት ወደ ህትመት ይግባ ካሉ በኋላና ህትመቱ ከወጣ በኋላ ያንን መጽሐፍ ማስተዋወቅን እነግራችኋለን። በቤታችሁ ያለውን የጸሎት መጽሐፍ የተበረዙ ከሆኑ በዚህ መጽሐፍ እንተካለን። በመጽሐፍ አይደል የመጡብን? በመጽሐፍ እኛ ከፍለናቸው እኮ ነው። የእነሱን መጽሐፍ ገዝተን ነው እኛን እየሰደቡ ያሉት። በየዋህነት የተገዛ በእውቀት እንመጣባቸዋለን። መጽሐፍ ያሏቸውን ቅራቅንቦ ቀቅለው ይበሉታል። ስለዚህ ትክክለኛውን የቤተ ክርስቲያን አስተምሮ ገድላቱን፣ መልኩን፣ ተአምሩን በየአብያተ ክርስቲያናት በየገዳማቱ እናስገባለን። በተለይም መነኮሳት ባሉበት ቦታ ላይ ገዳሙ ትልቅ የጸሎት ቦታ ስለሆነ እውነተኛው ጸሎት የሚደረግበትን የብራና መጽሐፍት እንደዚህ ዋጋቸው ቢያስብለንም ዓላማችን ትልቅ ነውና እናስገባለን። ይህንን ላያስጨርሰን አላስጀመረንም መድኃኔዓለም። ስለዚህ ቅድም ልክ እንዳልኳችሁ በየአብያተ ክርስቲያናቱ የሚደረገውን እገዛ አግዙን። ነገ ደግሞ የትኛውን ቤተ ክርስቲያን እኒ ክቡራን ተመልካቾች ከተወለዳችሁባት የግዴታ ሳይሆን ሄዳችሁ ያያችሁት ልባችሁ ያዘነባቸው አብያተ ክርስቲያናት ኦርቶዶክስ እኮ አሉ፣ መረዳት አለ። እኔ ህንፃ ግንባታ አይደለም፣ ከአሁን በኋላ ህንፃ ግንባታ አይደለም። ይሄ ህንፃ እኔ የሰው ልጅ እንዲገነባ ነው የምፈልገው። ህንፃ አይደለም፣ ህንፃ አይደለም። የሰው ልጅ የሚገነባበትን ነው የምንፈልገው እንጂ ህንፃ የሚያማምሩ የሚያማምሩ ህንፃዎችን ህንፃ አሰሪ ኮሚቴዎች አሉ። እግዚአብሔር ይርዳችሁ፣ በዛ ሂዱ።
እና በዚህ መልኩ ነገሮችን ጥሪ ያልቀረባን ነበር። በርካቶች እንደዚሁ ተረባርባችሁልናል፣ ከልብ እናመሰግናለን። መጨረሻ ቀን የነበረው ያለፈው አርብ ነው። ስለዚህ የደወላችሁልን፣ አካውንት የተቀበላችሁ፣ ቃላችሁን አክብራችሁ ለሰጣችሁን ከልብ እናመሰግናለን። የክርስትና ስማችሁን ያላካችሁልን ካላችሁ እባካችሁ የክርስትና ስማችሁን ላኩልን። ከዛ ባለፈ እንጨርሳለን ባልናት ሁለቷ ቀን gap ስለተፈጠረ የዛችን ቀን ጥቂት ጉድለቶች ስላሉ አሁንም ከበረከቱ መካፈል የምትፈልጉ አካላት ካላችሁ ያችን 2 ቀን ለማካካስ የፊታችን ሰኞና ማክሰኞ አድርገን ዕለተ ረቡዕ እናጠናቀቃለን ማለት ነው። የምትችሉ አግዙን። ምንድነው እሱ ዓላማው? መናፍቃን የሚስቁብን፣ መናፍቃን የሚቀልዱብን ከዓመታት በፊት በራሳቸው እቅድና ፍላጎት የቺን ቀን በመናፈቅ ሐሰተኛ አስተምሮ ያላቸው መጽሐፍቶችን በብዙ መልኩ አሰራጭተዋል። ራሳቸው ከፍለው ማለት ነው። ከዓመታት በኋላ ጠብቀው የዘሩት ዘር ፍሬ ማፍራቱን ሲያስቡ በታምረ ማርያም በገድሎች ላይ መሳቅ ጀምረውብናል። የኛ ያልሆነውን ለምን? ጥፋታቸውን ስለሚያውቁ ማለት ነው። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮ ያልሆነውን መጽሐፍ እያወጣን እያቃጠልን የኢትዮጵያ ኦርቶዶክስ ስነ ስርዓት ያለውን አስተምሮ አዘል የሆነውን የብራና መጽሐፍ በየገዳማቱ የማስቀመጥ challenge ጀምረናል። እነዚህን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠላቶችን የምንዋጋው እሾክን በእሾክ ልክ እንደሚባለው እነሱ በሄዱበት መንገድ ነው። ስለዚህ ክቡራን ተመልካቾቻችን የመጽሐፍቶቹ ዋጋ ለአንድ ሰው የሚቻለው አይደለም። ቅድም ልክ እንዳልኳችሁ በጣም በርካታ ህዝቦች እየተሰባሰቡበት ነው ያሉት። የምንችለውን እናደርጋለን። በዚህ ስልክ ቁጥር እየደወላችሁልን በ0972 08 08 08፣ በ0972 08 08 08 እየደወላችሁ ፈቃደኛ የሆናችሁ ሰዎች ለ2 ቀን ብቻ የቀረችዋን በጣም ጥቂት የበረከት ስራ ትሳተፉልናላችሁ። የክርስትና ስማችሁን ልካችሁ በብራና መጽሐፉ ጀርባ ላይ የሁሉንም 100 ሰው ከሰጠን 100፣ 200 ሰው ከሰጠን የ200 ሰውን ስም ከብራናው ጀርባ ላይ እንደዚሁ እናሳትማለን። አባቶች በገዳም ጸሎት ለማድረግ ያንን ድርሳን፣ ያንን ገድል፣ ያንን ተአምር በገለጡት ቁጥር የክርስትና ስማችንን እያነሱ ሁሌም በጸሎት ያስቡናል። ለቤተ ክርስቲያናችንም ታሪክ እንሰራለን ማለት ነው። በዚህ ዘመቻዎች እጅግ በጣም ከገረመኝ፣ እጅግ በጣም ካስደነቀኝ ነገር በተለይ አንዲት እህታችን ከአርባ ምንጭ አካባቢ ደውላልን ነበር። በጣም የሚያስደንቅ፣ በጣም የሚያስደንቅ ነገር፣ ወንድሞቼ ሁሌ ሰማችኋለሁ፣ የምትሰሩትን ነገር የምታደርጉትን ነገር ከልብ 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 አከብራለሁ። እኔ የቤት ሰራተኛ ነኝ።
የሚተርፈኝ ነገር የለም፣ ግን ከሚተርፈኝ ሳይሆን ካለኝ ላይ ብላ 300 ብር የሰጠች እህታችን እዚህ ዘመቻ ላይ ያለ ከልብ እናመሰግናለን። በ parking ስራ ላይ የሚሰሩ፣ በጽዳት ስራ ላይ የተሰማሩ፣ የአቅማቸውን የለገሱ አሉ። እመብርሃን ትስጥልን። በዛው ልክም ደግሞ መጽሐፍትን በራሳቸውና በቤተሰባቸው ስም ደግሞ ይሄ የኔ መታሰቢያ የቤተሰቤ መታሰቢያ ይሁን እግዚአብሔር ያሰበን ብለውም ደግሞ መጽሐፍቶችን የቻሉልን አሉ። እነሱንም እንገልጽላችኋለን። ስለ ሁላችሁም እግዚአብሔር ይስጥልን። አለው ስላላችሁ መድኃኔዓለም ይስጥልን። ከምንም በላይ ደግሞ እንግዲህ የአሁን ዘመን ወጣትነት በጣም አስቸጋሪ ነው፣ በጣም አስፈሪም ነው። ስላመናችሁንም ስለምትመለከቱንም ስለምታዩንም ጭምር ከልብ እናመሰግናለን። ስለ እውነት ለመናገር እናቶቼና አባቶቼ ያው ሁሌም ስትደውሉልኝ በእንባ በምርቃት ነው የምንለያየው። ወጣት ወንድሞቼ፣ ወጣት እህቶቼ ከተለያዩ ከመላው ዓለም ስትደውሉና የምታናግሩበት ቶን ለእኔ በጣም የበለጠ እንድበረታ፣ የበለጠ እንድጥር፣ የበለጠ ወደ ገዳማት እየሄድን ማንም ያላያቸውን ገዳማቶች እንድናወጣ እንድንሰራ እያበረታታችሁኝ ነውና ከልብ አመሰግናለሁ። እናቶቼና አባቶቼ በጸሎት አስቡን። ወንድም እህቶቼ ግን በዛ ልክ አምናችሁ ከኔ ጋር ከአንተ ጋር ነን ስላላችሁም ከልብ ነው የማመሰግነው። በእውነት ለመናገር እግዚአብሔር አምላክ ይርዳን፣ እናንተንም ይርዳችሁ። የፊታችን ሮብ ሁሉንም እናስጨርሳለን። ቅድም ምናልባት እንግዲህ የጋዜጠኛ አርአያ መካሻን ዋስትና 3000 ብር ነበር ስንል የነበረው 15,000 ብር ዋስትና ነው። ይህንን ለማሳረም ነው፣ ለመታረም ነው። እንግዲህ ከጋዜጠኛ አርአያ መካሻ ጋራ ከእስር ከተፈታ በኋላ እመብርሃንን ለማመስገን እንግዲህ ወደ ቅድስተ ማርያም ነበር የሄድነውና ምስጋናም ለማቅረብ፣ ምክንያቱም በዚህ ሰዓት ብዙ ነገሮች አሉ። ማንም ሳይሰማ እሷ ተአምር ሰርታ ከእስር ስላስፈታችልን ወንድማችን ከልብ አመሰግናለሁ። ከዛ በኋላ የሰማችሁ ጠበቆች የደወላችሁልን አለን አይዟችሁ ያላችሁንም ከልብ እናመሰግናለን። እግዚአብሔር ይስጥልን። እንግዲህ ወደፊት ስራችን ይቀጥላል። ስጋታችንም እግዚአብሔር ያስወግድልን። ብሩህ ቀን ለሀገራችን ኢትዮጵያ ያምጣልን። ኢትዮጵያውያኖች ከዳር እስከ ዳር ለንግስም ለጥየቃም እንደ ቀድሞ የምንሸጋገርበት፣ የሰላም አየር የምንተነፍስበት፣ ዜጎች በሀገራቸው ኮርቶ የሚኖሩበት፣ መንግስትም ደግሞ የአስተዳደር ስራውን በመረጋጋት የሚሰራባት ሀገር እንድትሆን እንመኛለን። ከምንም በላይ ደግሞ ይህች ቅድስት ሀገር ናት ብለን የምናስበው እኛ በከተማ ያለን መውጣትና መግባትን ብቻ የምናስብ ሳይሆን በገዳም ያሉ በዱር በገደሉ ያሉ እናት አባቶቻችን መነኮሳት ስለ እዚች ሀገር ዘወትር እየጸለዩ ነው። ቅዱስ ሲኖዶሱም ደግሞ እንዲሁ ከሐምሌ 22 እስከ 28 ድረስ የምህላ አዋጅ አውጀዋል። እሱንም እናከብራለን። አክብረን በዛ ሳምንት ውስጥ ሰናይ የተባሉትን፣ በጎ የተባሉትን፣ መልካም የሆኑትን ነገሮች ለእናንተ ለማቅረብ እኛም ዝግጅት አድርገናል። እንደ ወትሮ ጭንቀትና ሰቆቃን የሚያመጣ ስራ ሳይሆን የበረከት ስራዎችን የምንሳተፍበት እጅግ በጣም የሚያስገርሙ ነገሮችን የምንሰራበት ጊዜ ይሆናል። እግዚአብሔር አምላክ ያግዘን። ነጋሽ ሚዲያን የተከታተላችሁት ጋዜጠኛ ነጋሽ በዳዳ ነኝ። እኔም እንግዲህ ያለፈችዋን 2 ቀናት ስለጠፋው ከልብ አመሰግናለሁ። የጠፋሁበት ምክንያት ይሄ ነው። የጀመርኩትንም ስራ አጠቃልላለሁ። በየገዳማቱ ሄጄ የእናንተ የክርስትና ስም ያለበትን የብራና መጽሐፉን አስረክቤ እኔም ከእናንተ ጋር አባረካለሁ። እናንተም እግዚአብሔር ባላችሁበት ቦታ ሁሉ መውጣት መግባታችሁ ላይ ይጨመር። ስላደረጋችሁልን ነገር ሁሉ ከልብ እናመሰግናለን። ስለላካችሁልን ሁሉ ማለት ነው። ይህንንም በአደራ እናደርሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ነገ ከጋዜጠኛ አርአያ መካሻ ጋር ዝርዝር ጉዳዩን ይዘን እንመለሳለን። ሰላም ለሀገራችን፣ ሰላም ለኢትዮጵያ።
ደስ ብሎናል። እንኳን ደስ ያላችሁ። ጊዜ ተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ።
የዮድ አቢሲኒያዎች ነን። ለመመዝገብ በ0913 27 44 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።